ሁለተኛው የሹሻ ዓለም አቀፍ የሚዲያ ፎረም በአዘርባይጃን ሹሻ ከተማ እየተካሄደ ነው የሚገኘው። የዘንድሮው የሁለተኛው የዓለም አቀፍ የሚዲያ ፎረም በዋናነት ደግሞ ትኩረቱን የሚያደርገው የሀሰተኛ ትርክትን የማጋለጥ እንዲሁም ሀሰተኛ መረጃን መዋጋት በሚል ርዕሰ ጉዳይ የተዘጋጀ ነው። በዚህ የዓለም አቀፍ የሚዲያ ፎረም ላይ ከ150 በላይ የሚሆኑ የተለያዩ የመገናኛ ብዙኃን አመራሮች፣ ጋዜጠኞችና የጥናትና ምርምር ተቋማት እየተካፈሉበት ነው የሚገኙት። ከ50 ሀገራት የሚገኙ ተሳታፊዎች ናቸው በዚህ ዓለም አቀፍ የሚዲያ ፎረም ላይ እየተካፈሉ የሚገኙት። ሀሰተኛ መረጃን የመዋጋቱ ሂደት በተለይ በዚህ ዘመን በጣም ፈታኝ እየሆነ ስለመምጣቱ የሚያሳዩ የተለያዩ መረጃዎች እየወጡ ነው የሚገኙት። በተለይ ሀሰተኛ መረጃን በመዋጋት ረገድ የመገናኛ ብዙኃን፣ የጥናትና ምርምር ተቋማት፣ ምሁራንና ጋዜጠኞች የበኩላቸው ሚና ሊወጡ እንደሚገባም ነው እየተነሳ የሚገኘው። መገናኛ ብዙኃን የሀሰተኛ መረጃን የሚያጣሩበት ወይም የ fact checking የሚሰሩበትን መስመር መዘርጋት እንዳለባቸው እየተነሳ ነው የሚገኘው። አሁን ላይ የ artificial intelligence ን ጨምሮ የተለያዩ ቴክኖሎጂዎች እየተፈጠሩ ከመሆኑ ጋር ተያይዞ ይህንን ለበጎ ዓላማ ለማዋል ሀሰተኛ መረጃን ለመዋጋት መጠቀም እንደሚያስፈልግም እየተነሳ ነው የሚገኙት። የመጨረሻውን የጠራ መረጃ ለሕዝብ ማድረስ ላይ የመገናኛ ብዙኃን ባለሙያዎች ሰፊ ትኩረት ሰጥተው መስራት እንደሚገባቸውም ነው እየተነሳ የሚገኘው። በተለይም የመረጃ ፍሰት በከፍተኛ ሁኔታ እየጨመረ በሚሄድበት ቁጥር ትክክለኛ መረጃን የማግኘቱ ሂደት ትኩረት ሊሰጠው እንደሚገባ ነው እየተነሳ የሚገኘው። በሌላ በኩል ደግሞ በተለይ ግጭትና ጦርነቶች ያሉባቸው ዓለም አቀፍ አካባቢዎች ላይ ሰፊ የሆነ የሀሰተኛ መረጃ ስርጭት ስለሚኖር ይህንን ጥንቃቄ በማድረግ ከፍተኛ ስራዎች ሊሰሩ እንደሚገባቸውም እየተነሳ ነው የሚገኘው። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ ምስክር ስናፍቅ ነኝ፣ አዘርባይጃን ሹሻ።